ሌላው ነገር ሁላቸውም ደህና ናቸው። ዊናም ደህና ነው ያለበት ሁኔታ ጥሩ ጥሩ ሁኔታ ላይ ነው ያለው። እነ ማርቆስም እነ ሄሉም ጥሩ ሁኔታ ላይ ነው ያሉት። ስለዚህ አሁንም እነሱ እያዩት ያሉት ይሄ የምትፖስቱትን mention እያደረጋችኋቸው ስለሆነ እያዩት ነው። እባካችሁ በቃ ከሚዲያ አናርቃቸው ነው የምለው። በቃ እንዴ ከሚዲያ መራቅ ለምን መራቅ አስፈለገው? ማራቅ አስፈለገው? እነሱን በእግዚአብሔር ስሜታቸውን እንረዳቸዋለን። እነሱም እያሉ ነው፣ ሳንረዳቸው አንቀርም። ግን በጥቁር እያደረጉ እኛ እየዘገንን ነው። ላይናችን ስንከፍት mention የተደረገ ስንከፍት የሚያለቅስ ሰው እያለቀሱ የሆነ ነገር እያደረጉ ነው። ለምን መሆን አስፈለገው እያሉ ነው። ስለዚህ በእግዚአብሔር አሁንም ቢሆን እኔ ልላቸው የፈለግኩት ይሄንን ነው። ሌላው ደግሞ ማንን ያየሁት? ይክሩ ኧረ የፍቅር ቤተሰብ አንድ ሰው አየሁኝ። ተመስገን አምላኬ።
እሺ አሁን እዚህ ጋር የወጣንበት
የእኛም ልጆች ለእኛም ልጆች ማስተላለፍ ኢክራምዬ ይቅርታ፣ የእኛም ልጆች እባካችሁ እባካችሁ እናውቃለን የእነሱን ቁስል እኛ ስለቀመስ ነው የእኛ ልጆች አሁን እያዘናችሁ ያላችሁት። እነሱ በቁጭ ወጥቶ ተለያይተናል ብለዋችሁ ነው። እኛ በ prank እንኳን እንደነሱ ነው ልባችን የተሰበረው። እኔ ብዙ ልጆች በጣም ታመነ፣ ያ ቁስል ስለምታውቁ ነው። ግን በሀዘን በጣም ይደብራል። በጣም ነው የሚያስጠላው። በቃ ቪዲዮ ማዘን ታለባችሁ፣ ቪዲዮአችሁን ዝጉና አልቅሱ እንደነሱ ችግር የለም። ግን በዘፈን በፍቅር አይነት ዘፈን እንትን በሉ። መለያየት ኢክሩ እንዳለች በእነሱ አልተጀመረም። እግዚአብሔር ካልፈቀደ አልፈቀደም ነው። እግዚአብሔርና አላህ ሲጨመርበት ነው የሆነ ነገር የሚያምረው። ስለዚህ በራስ በራሳቸው ይመጣሉ፣ ደግሞ አይለያዩም። ለእኛ የከበደውን እግዚአብሔር ገብቶ ያስተካክልላቸዋል። በለቅሶ የፖሰታችሁ ልጆች ስለፈጠራችሁ በቃ ኦርቶዶክሶቹም ስለ እመብርሃን ሙስሊሞቹም ስለ አላህ አውርዱልን፣ በቃ አውርዱላቸው። አሁን የእነዚህ ልጆች ስሜት እንረዳቸው። እኔ ለነዛ አይደለም ማለት ነው ለዋናዎቹ አይደለም እያዘንኩ ያሉት፣ እዚህ ጋር ላሉት ልጆች ማርያምን በጣም ነው እያሳዘኑኝ ያሉት። ምግብ ያልበሉ ልጆች አሉ።
ለመናገር
ውሃ ጠጡ እየተባሉ
ወላሂ ማለት ነው። እኔ የምነግራችሁ ነገር እዚህ ጋር ወላሂ ያልከፋው በጣም ያላዘነ ህዝብ የለም እኛ ጋር ማለት ነው። የእውነት ነው የምላችሁ። ግን እኔ አሁን ወላሂ ካላዘን ቀርቼ አይደለም ውስጤ ግን profile ኤን ቀይሬያለሁ። ለምን ለመልስና ለጥያቄ ያስተካከላል ብዬ ነው። እዚህ ጋር profile አድርገን እኛ ከመጣ እናንተ profile አልቀየራችሁም እኛን ለምንድን ነው ቪዲዮ አጥፉ የምትሉን ወይም ደግሞ profile ቀይሩ የምትሉን ይላሉ የሚል ጥያቄ ስላለኝ ነው። ገብታችኋል? ስለዚህ እዚህ ጋር አሁን የእኛ ልጆች profile ኣችሁን ቀይሩ በስነ ስርዓት ውስጣችን ሀዘናችን በውስጣችን ሆኖ እኛ ደግሞ እኛ እዚህ ያለነው በዱዓና በጸሎት ነው ልናግዛቸውና ልናበረታቸው የምንፈልገው። እሳቸው ደግሞ ከመጡ እኛ ካልበረታን፣ እኛ ጀግና ካልሆንን፣ ሁላችንም ደካማ ከሆን ማንም ለውጥ የለም። ስለዚህ ከዚህ እኛ ያለንበት በርትተንና ጠንክረን በዱዓና በጸሎት ልናግዛቸው ይገባል። ቪዲዮ አትፖስቱ። አሁንም እባካችሁ ያኔ በጥሩ ነገር ከፖስታችሁ ፖስቱ፣ ግን በሚያሳዝን ፎቷቸውን እያጠቆራችሁ ምናምን እንደዛ አትፖስቷቸው እባካችሁ። ተለያየን ነው እንጂ ያሉት ነገ አሁን አብረው ሊመጡልን ይችላሉ ኢንሻአላህ በፈጣሪ ፈቃድ ማለት ነው። እና ያንን ነገር ልናገር ነው አሁንም የገባ ነው። ስለዚህ አደራ
ቲጂ ጎንደሬዋን block አድርጌታለሁ።
አታድርጉ።
ጌታን ቲጂ ጎንደሬዋ ካለሽ እዚህ ላይ ማለት ነው። ቲጂ ጎንደሬዋ ያንን ነገር ስትደልች ብቻ ነው እኔ አንቺን unfollow unblock ማደርግሽ። Block አድርጌሻለሁ።
እና በሁላችንም ዱዓ አድርጉ፣ ጸሎት አድርጉ። ሁላችንም በዱዓና በጸሎት ነው ልናግዛቸው የሚገባን። Profile ስላደረገላችሁ ቪዲዮ ስለለቀቃችሁ እናንተ ሀዘናችሁ ሊወጣላችሁ አይችልም። በእርግጠኝነት ግን ሀዘናችንን በውስጣችን አድርገን እዚህ ጋር ደግሞ profile ኣችንን ብንቀይር እላለሁ።
እዚህ ጋር አንዴ ላቁምሽ።
በዚህ አጋጣሚ እኮ በዚህ አጋጣሚ ለሰጧቸው ክብር ለሰጧቸው ፍቅር እናመሰግናቸዋለን። በእውነት በቃ የእነሱንን የእነዛንን አላላችሁም። በቃ ፍቅር አሳይታችኋል። ለሄለንና ለሩታ ለሄለንና ለማን ፍቅር አሳይታችሁናል። በዚህ አጋጣሚ ሁለቱም group ኦች እናመሰግናለን። አረ ሁላችሁም በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት በቃ ተጎን ለእናንተ ቃል የለም።
መጣችሁ ጭልቅስቅስ ሲዘይድ
ዝም በይ።
በነገራችን ላይ ቤቲ ከቅርታ ጋር ማለት ነው ዜዶ ልክስክስ ነች አውቃለሁ እንደምትልከሰከስ።
በዩ ምክንያት ተጣሉ።
ቲጂ እኔ እኮ የሚያምር ሰው ከሆነ አያልፈኝም፣ ግን ግምግሙን ታውቂያለሽ እንግዲህ እንዲሁ ሸጋ ሸጋውን እኮ አላልፍም። አሼትም እኮ አይታለፍም ታውቂያለሽ። ዜዶ ድራሽ ተመለሽ።
ግን እዩም ባላየለት እዩም ባላየለት በእናትሽ እንደሱ እንኳን ይትረፈኝ እስኪ።
አይ እንደው ይሄ ነገር ባይመጣ እኮ ሶስት ሰው እኮ ነው 50,000 የገባው በአንዴ፣ ሶስት ሰዎቻቸው 50,000 የገቡት።
አሁን እሺ ስሚ ዜድ፣ ምንም የምታረሳሽው ነገር የለም። ለእዩ ቃል የገባሽለትን ነገር አድርጊ።
ኧረ አንቺስ ከፋነ የቶኛ እንዳወራው ብታይ ማለት ሸበካማ የገባውበት ወይኔ እጃዛ ሳልገባ ሙላ ብዬ ነበር። ቲጂዬ ቲጂ፣ አይ ቲጂ ዘንድሮ የለሽ እንደው ምን ልሁን ቲጂዬ፣ እንደው ተሰቀልኩልሽ እህቴ፣ አጠገቤ ቁሚ እህቴ፣ ቅበሪኝ።
ቃል የገባሽውን ነገር አድርጊ። እኔ በውስጥ እነግርሻለሁ።
በዚህ ሰዓት ኔትወርክ አስቸግሯታል።
እኔ ቃል የገባሁትን ነገር አድርጌያለሁ። ቃል የገባሽውን ነገር አድርጊ። እኔ ቲጂ እነግርሻለሁ በውስጥ ምን እንዳለ።
ቆይ ቆይ፣ አንድ እውነት ለመናገር አንድ ነገር ልንገራችሁ ቲጂዬ ማለት ነው፣ ቁም ነገር ነው የማወራችሁ። ጌታን ምሳሌ አሁን ካልተመቸ በኋላ ማድረግ እኮ እችላለሁ። ቃሌን አላጥፍ እንጂ ሞላዝም አሁን
አይ ማረሳሳት 50,000 ወደ 60,000 ሳይገባ ነው ማድረግ ያለብሽ። ምን
እኮ 60,000 ሳይገባ።
ችግር የለውም።
60,000 ሳይገባ
ነው ያደርጋለሁ። ችግር የለውም። 70,000 እስኪ እኔና አንቺ
አንቺ ቅማጫም በእኛ እድል ልትገቢ ነው እንዴ? አንቺ ሌባ እንዴ!
ከዛ ዜዶ ከዛ ልጁ ያወዳድራል ያወዳድራል። እች ማለት ጥሩ ያደረገቻት።
እሱ ራሱ እንዳለ ታውቂያለሽ። እግዚአብሔርን አሁንማ አሁን ደግሞ ዜድ ደግሞ ያላትን ቃል
ውዶች ደህና ደሩ እንጂ ወደ ራስሽ ተመለሽ። ጠፋ እኮ ጠፋ እኮ አንቺ እድለ ቢስ ማለት ነው። አንቺን ካየሽ ወዲህ እኮ ጠፋ እኮ ልጁን ራሱ አስጠፋሽብኝ። ወይ ወይ እንደው ይርሳሽ ወይኔ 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 ወይኔ።
ጠፋው። እኔ ነኝ እንዳትገባ ያልኩት። እሑድ ዕለት ሊገባ ነበር እንዳትገባ
ኧረ እባክሽ
እንትና ደግሞ ዘፈን አይሉት ምን አይሉት ይፖስታል ዝም ብሎ። ምንድን ነው የሚፖስትብን አሚር?
ተይ ትጂ ወደ ራስሽ ተመለሽ። ማነው እሱ?
አሚር አሚር።
ሳሚር ነው። ትዝታ ተነስ ትዝታ ነው ትጂ የቤት ትዝታ።
ዘፈኑ እኮ የሚለው እኮ እኔ ጅል ነኝ ነው የሚለው። ምን ማለት ነው?
አይደለም። እኔ ደግሞ comment ላይ ገብቼ ምን እንደጻፍኩለት ምን ጉድ ነው የገባባችሁ? ወይ ጌታ ወይ ዜድ እንግዲህ የኬኳን ነገር አደራሻ 60,000 ሳይገባ፣ 60,000 ከገባ ያስጠላል።
አረ እንደው ዜዶ በእናትሽ ለዩ ዜዶ ለዩ እንደው አንድ እንጀራ ላይ እንኳን ሚጥሚጣ ነስንሰሽ ኬክ ኬክ ሰለቸራ ሁለት ኬክ ነው የሚቆርሱ ዝም ብሎ ናቸው።
ለአምስ ቆርስለታለሁ፣ ከምር ቆርስለታለሁ። ትጂ ቤት ጌታን የተናገርኩትን ማጠፍ ፈልጌ ሳይሆን ትንሽ ትጂ ታውቃለች አሁን ያለሁበት ላይ ጌታን የምሬ ነው። ግን በኋላ ላይ አደርጋለሁ፣ ምክንያቱም አዲስ ስራ ስለሆነ ታውቂያላችሁ እንግዲህ።
I'm sorry 60,000 70,000 ሲገባ ልታረጊ ነው።
እኔ ግን ለማንም ቃል አልገባም። ገባ ግን በፎቶቸው ነው የምቆርስላቸው ኬክ። ለማን ነው ኬክ?
እኔም በፎቶ ላስደርግ ነው እኮ ለዛ ነው እንጂ እኮ ዝም ብሎ በአረቦች አረቦችን አንተ ብላቸው እኮ ያመጣሉ።
እኔ ግን አላልኩም። ለማን ነው ያልኩት ኬክ አላልኩም እኔ።
ቆይ ቆይ ቲጂ ቲጂ ጥያቄ አለኝ። እኔ እህትሽ አይደለሁ እንዴ? ብታሰርልኝ ምን ችግር አለው?
እ ምን ቤት ነኝ እኔ? ሙጫ ጨረዷ ነው።
አጣባሽ አጣባሽ ገፊት ያለሽ ከዛ
ሙጫ
ኢንሻአላህ።
እንጀራ ድምጫ።
አይ akka dhaba akkootti galanii Oromoon akka dhaba barani.
አንቺ ብልጥ ነች እኮ አስበሻል። በእሱ ፎቶ ኬክ ጋግሬ አስቆርሽልኝ ቁረሽልኝ እኮ የምትለው ምን ቤት ነኝ እኔ?
ዜዶን ያልፋታሽም እሱም ብሎኛል።
አሁን ሶስት ሰው 50,000 ገብቷል። ኡና 50,000 ገብቷል። እሱ 50,000 ገብቷል።
እናንተ አበሻ አያችሁ አይደለ?
ብሩኬ 50,000 ገብቷል።
ለወሬ ብለው እንዴት በአንድ ቀን 50,000 ሲያስገቡት ዊናን ወይኔ አበሻ ለኬር ነገር ማሄዱ ነገር ለመዳመጥ
70,000 ገባ። 70,000 አልገባም። ብሩኬ
አልገባም አልገባም። ስልክ ቆይ
አልገባም ገና አሁን አንድ ነው የቀረ፣ 1,000 ነው እንዴ? አንቺ ቡልት አንቺ ሀይሚና ቡራ ከተገናኙ እኮ አስበሽዋል። 48 ነበር እኮ በፊት፣ 48 700 ሰው ነበር።
48 እና 49 ነበረ።
49 ነበር። አሁን ግን አስበሻል?
67 ነው የወጣው።
እንደው ይሄ ነገር ባይመጣ ኖሮ እኮ ደህና ደህና ስራ ይሰሩ ነበረ። አብሪ እንትና ትበቀለው ነበረ ዋፈሏን ታውቂያለሽ። ሀይሚ ደግሞ
እንትና ማነች ሀይሚ አሁን ስሚ ዜድ አሁን እንትና ይቺ ሪ የምትባለው ዋጋ እኔ mention አደርግሻለሁ።
ግን ደስ አይሉም።
ጉዳችን እናያለን እዛ ገብተን ማለት ነው።
እኔ እኮ ማለት ነው እኔ እኮ ሴቶችን ድብና አደርጋቸው ነበር። ችግሩ እኔ ደስ አይለኝም ከወንድ ጋር ወንድ ማለት እኔ ባለፈው ራሱ እኮ ነው ፎቶች ጋር የለቀቁት።
ጌታን እኔም አልወድም። አንድ እሱ፣ ሁለተኛ ነገር ደግሞ
እኮ ከአንቺ ፎቶ ጋር ከፎቶች ጋር የለቀቁት እኮ
ተመስገን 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 ተመስገን። እንትናን እንኳን 80,000 ያስገቡት ወይ ያንን ኤፍሬምን አቤት እኛ ወሬኞች 80 ምናምን ሺህ።
በ80,000 ዛሬ አንቺ ቅድም እኮ ሰባ
ኤፍሬም የነተንቢ፣ ኤፍሬም የነተንቢ።
ቅድም 78,000 ነበር።
እኔ ይቅርታ አድርጉልኝ እንጂ ቤቴ እሱ ልጅ አልወደውም እኔ።
አንቺ ዘመድ ናቸው።
ይሁን።
ኧረ እኔ ለራሱ እኛ ለራሱ ራሱን ነግረነዋል፣ አንወደውም።
ወይ እንግዲህ እንትን ነው ይዝጋ ያዝጋን እኮ ነው ኤፍሬም ያዝጋል።
እኔ ከቡታጅራ YouTuber ውስጥ የምጠላው አንዱ እሱንና መልካምን ነው። እኒ መልካምና እሱን እኔ አልወዳቸውም።
ኧረ እንደ መልካም
በጣም ነው እኒህ ሁለቶችን የምጠላው።
አረ በጣም ከምጠላቸው ሰዎች ይቅርታ አድርጊልኝና ቤቲ ለምን ፈካቱ ምጫን
ትጂ ተይ ወደ እኔስ ከዛ በር ትጂ ወደ ራስሽ ተመለሽ።
ማነው?
እሱ
ኤፍሬምን።
እዩ ልትይ ነው እንዴ ልጅ?
እዩንማ።
ዊና አይ አሁን ጥያቄን ስለመለሰልኝ ወደዋለሁ አልወደውም አልሽ።
እዩንማ
ኤፍሬምን ግን በጣም ነው የምጠላው። ባላዩ ራሱ ደስተኛ ነው።
ኧረ ተይ።
ቲጂ እሙቴ የለችማ፣ ትደፋኛለች። እሙቴ የለችም።
እሙቲ ቲሳ ምናምን ምናምን ሁሉም ይወዱታል እሱን።
እኔ እኮ ሌላ ነገር እኮ በሆነ ጊዜ ማለት ነው እንደው ዝም ብዬ ስልክ ደውዬ አሁን
አንቺ እቺ እኮ በጣም ትንች እኮ ሰው መስላሻለች። ቤቲ ሰው መስላሻለች። እቺ እኮ የተረገመች እኮ ነች።
ሄድ ደራሲ ተመች ምስጢር ላወራ ነው እንደ ቱክቱክ ላይ ምኖኛ ነው ግን ዛሬ እና ወዶቼ እንዴት
ኧረ ሹልት ቤቲ በውስጥ መስመር ቤቲ ያደረገችው በውስጥ መስመር ነግሬሻለሁ። እቺ ቅሌታ ጓደኛሽ ማለት ነው ያደረገችው።
ምን አድርገሽ ነው ይሄን ያንቺ? ምንድን ነው ያልሽው? እስኪ ባለማለት
እኔ ቲጂ ዜዶንና ቤትን ወዳቸዋለሁ። ለምን እንደሆነ አላውቅም።
እንዴ ባለማህተብ
ቤቲ ምን ቅድም እኮ ጨሳ ነበረች ቤቲ የሆነ ሰዎች ስም ጠርታ ምን አድርገናችኋል፣ ምን በድላችሁናል ትላለች። ከዛ አንዷ ስትገባ ተመስገን አንድ ገባለች። ቀላል ደነገጥኩ። እንዴ ቤቲ ተይ በቃ ተይ በቃ አልኳት።
እንዴ
ኧረ እናንተ እንደው ዊና በመጣልን አንድ ቀን ብናየው እንደ ድሮ ስቆ እሱ ነገር ናፍቆኛል። ጌታ
እኮ እሱን voice ሰምቶ ነው የመለሰልኝ ለእኔ message። እኔ የድሮውን ዊና ነው የምፈልገው፣ የድሮውን የሚስቀውን ዊና ነው የምፈልገው ምናምን ብዬ ለኤላ ላኩለት።
አይዋ እውነት ኧረ አንድ ቀን ቱክቱክ ላይ መጥቶ እንደ ድሮ ብስቅልን።
እንደ እግዚአብሔር ፈቃድ ይመጣል ብዬ ተስፋ አደርጋለሁ። ግን ይሄ ጥቋቁር ነገሮችን ሲያዩ ነው እንትን የሚላቸው ትንሽ እየከበዳቸው ያለው።
አዎ እንደ ሁሎችም ብቀይሩ እኔ መተ እንግዲህ ከፎቶ ላይ አልወርድም። ትጂ ቀይር እንዳትኝ ሁለተኛ እኔ አልቀይርም። ኸላስ ወደ ራሴ መለሳለሁ።
አትጨማለቂ ሄዶ እንዳላስወርድሽ ስርዓት ያዥ አንቺ።
ማነች እቺ profile ያደረግሻት ሴትዮ?
ራሷ ወይኔ ሴትዮ አለች። ወይኔ ሴትዮ።
አንቺ እኔ ነኝ ሴትዮ።
አይደለም ስም ዜዶ እንትና መስልሽ ነው።
እንጂ ቅማጫ ማንን
ማን መስላሽ ነው አንቺ ቅሌታ? ሩታ ብትይ ግን ከቤትሽ ነው ማለት
አይደለም። ኧረ ቲጂ ቆይ አንቺ ጎረቤታችን ጠዋት ስሟን የጠራሁልሽ፣ ጠዋት ስሟን የጠራሁልሽ እሷ መስለኛለች። ምን አጥፍታ ነው ብያለሁ።
ኢትዮጵያ ያለችው እዚህ ያለችው?
ኧረ እዚህ ያለችው።
ዜዶ ዜዶ እጣን እጣን ነው አለችው። ዜዶ።
አንቺ ምን አስበሽ ነው? የማይረባ ሰው ከሆነ ማለት ነው ቤቲ እየሽ ገደል ገባለሁ። ጭራሽ የባሰ ደሜን እንዳታፊ።
ልንገርሽ ማን እንዳለች ዜዶ አዳምጪ፣ ዝም ብለሽ ብታዳምጪ ነው። ዜዶ ዜዶ እጣን ነው ያለችው።
ትጂዬ ናትሚ።
ዜድ ዋትሳፕ ላይ እነግርሻለሁ ማን እንደመሰልሽኝ።
እንግዲህ ጉዳይ
እንደውም ጠዋት ለቲጂ እንደውም 10 የእሱን ፎቶ ቲጂ አስታውሽ፣ አንቺ ራሱ አላስታወሽም። 10 የእሱን ፎቶ ስት post
ጋሬጣ የመሰለችው።
የአፋር ህዝባት ምንድን ነው? አማርኛ እኮ አይችልም።
አሁን በነገራችን ላይ ማለት ነው
በኦሮምኛ ንገራት። Maal intala safuu safuu warran beekne fuula kana qabattee nama arrabsita maalo tijiin akka kootti gisee jettu qanaffattu. Ati odoo
በአማርኛው ቲጂ ስነ ስርዓት በአማርኛው እኔ የማላውቀውን ቋንቋ
እስኪ ዝም በይ ኤም፣ በእናትሽ አትረብሺ።
ቆይ ቆይ።
ኤም ዝም በይ።
የምሰማው ኦሮምኛ ነው የምሰማው። የሚየሳ ኦሮምኛ ነው የምሰማው። Laali yaa em yaa imaan sittiin himamooti rabbii fusin jedhu odoo ati argite tiijii dhaltee tiijiin jechuudha. Ijoo ati kan dhaltee tiijiin ati akaakilee taataaf tiijiidhaaf jechuudha. Akaakilee ishii taati. Odoo beekte odoo tiijii akkanatti ijaan ishee argite rabbiifu intalli kee tiijiin dhalti. Siimoti intalli kee tiijiin dhalti, ati an dhaltee gattee dhufte sun tiijii dhaltii jechuudha. በአማርኛ ልድገምላት የሚዬ። ሲጀመር ኢማን አንቺ የልጅ ልጅሽ ናት ቲጂ ማለት ነው። ማርያምን ማርያምን ይሄው አገሬ ያስገባኝ ነው የምልሽ። ቲጂ የልጅ ልጅሽ ነው የምትሆነው ማለት ነው። የአንቺ የልጅሽ ልጅ ነው የምትሆነው። የአንቺ ልጅ እንኳን ሳትሆን የልጅሽ ልጅ ነው የምትሆነው። እኔ በአካል ስላየኋት ነው። ቲጂን እንደዚህ ስታያት አዎ ድምጿ ሊያስፈራሽ ይችላል። ቲጂ ስታያት ልትሉ ትችላል። ቲጂ ማለት ነው የእናንተ የልጅ ልጃችሁ ብትሆን ነው። እዚህ ውስጥ ከቲጂ እኩል እድሜው ያለ ሰው የለም። ከምር ነው የምላችሁ፣ ለሁላችሁም ነው የምነግራችሁ ማለት ነው።
እናንተ ደግሞ የኛዎቹ ደግሞ ሩታ እንደዚህ ስትላችሁ ደግሞ አታክብሩኝ አላችሁ። ሩታ
አይደለም፣ ማርያም ማርያም ቲጂ ማለት ትንሽ ልጅ ናት። ትንሽዬ ልጅ ናት ቲጂ ማለት ነው።
ትስቃላችሁ፣ እናንተ የተረገማችሁ ትስቃላችሁ።
አይ እኔ ልንገራችሁ፣ ቆይማ እኔ መጀመሪያ እንደዚህ ከፍ ያለ ትመስለኝ ነበር፣ ግን ልጅ ናት። አይቻታለሁ ፎቶዋን እራሱ ዛሬ ነው ያየኋት ገና።
በጣም ትንሽ፣ አንቺ ፎቶን አይደለም በአካል ብታያት በጣም ትንሽ ናት ማለት ነው። በጣም ትንሽዬ ልጅ ናት። እና እናንተ የተረገማችሁ አሮጊት ትሏታላችሁ። ምነው እኔን አሮጊት ብትሉኝ ችግር የለውም።
አሮጊት አይደለም እኮ ያለችኝ፣ አያቴ ነው እኮ ያለችኝ፣ አያቴ።
ይቺ
አንቺ ደግሞ ቅድሚያ አያቴ በያት።
ሰላም ናችሁ?
እንዴት ነሽ? ሲጀመር ኢማን ማለት እኮ አማርኛ እንኳን አስተካክላ ማታወራ ሰው እኮ ናት።
እሷ ነች እኮ ወንድሜ ፖሊስ ነው አስይዛቸዋለሁ ያለችን እኮ እሷ ነች። አንድ ጊዜ
ጅማ ነው። ቆይ ፖሊስ የወንድሟ ጅማ ነው ያለ። ወንድሟ ጅማ ነው ያለ። ከጅማ ነው እንደምታይ ጅማ ልጅ ትመስላለች። አዎ ጅማ ልጅ ናት። ዱባይ ዱባይ ዱቤ ናት እሷ ራሱ ዱባይ ትላለች። እንደ ዱባይ ቀልድ ነው። በዚህ ቻፍ ነው ዱባይ የሚጠራት። አንቺ ራሷ ዱቤ ነገር ናት። አፏ ራሱ ያስታውቃል።
እንዴት ነሽ እናት? አዲስ ገቢ ያለች ነው።
ሰርቃ።
አለን አለን። ሰላም በሏት። ይችን አዲስ ገቢዋን አላውቃትም እኔ።
እስኪ የምቆይ ልበላት። ምን ሆነ ምን አድርጋናለች? ሰርቃ ነው ትከፍይላታለሽ።
ምን ሰርቃ ነው በማለት ለማወቅ ያለው?
ወንድ ሰርቃ የማዳሟን ባል ሰርቃ።
ደግሞ እኮ እስቲ ዝም በሉ እናንተ በእናታችሁ፣ ኧረ በመድኃኒዓለም በእናታችሁ እስቲ ዝም በሉ። ሩታ ደግሞ እኮ ያናደደች ምንድን ነው ታውቂያለሽ? ያናደደች ማነው? ሩታን በትልቁ የምታደርጓት ድንጋይ ራሶች ስልጣን ነው። እሺ ማለት ነው ጥንቦች አትጨማለቁ።
ቲጂ መልሽ። ቆይ ቆይ፣ የኢማን ጓደኛ መታለች ላዋራት። እሺ የኢማን ጓደኛሽን በደንብ ታውቂያታለሽ። ቀጥይ። ምንነቷ ነው የምታውቂው?
ምን አጠፋች? ምን
ኧረ አዎ ይሄ ነው የሚያምርባት። እሱም በትልቁ
እስቲ በእናትሽ ልጠይቃለሁ። ወይኔ በተክለ ሃይማኖት ተቃጠልኩ። ጓደኛሽ ነች አንቺ? ጓደኛሽ ነች አንቺ?
የምር አዎ።
መረጋጋት አለባችሁ። ዱአ አርጉ።
አላህ ይረዳቸዋል። ፈጣሪን ወደ ፈጣሪ ዞሮ ምንም አይፈጠርም። አይዟችሁ። ቪዲዮ ደግሞ ይሻላል።
እያለቀሽ ነው እንደ አንቺ ምን ሆነሽ ነው? በእግዚአብሔር ኧረ ተይ።
ምን ሆነሽ ነው የምታለሽው አንቺ?
እስኪ ዝም በሉ፣ ዝም በሉ፣ ዝም በሉ፣ ዝም በሉ። የማንም ድምጽ መስማት አልፈልግም። የሁላችሁንም mute አድርጌያቸዋለሁ። ኤቶ ይህ ሰው ይፈልግሻል፣ ውረጂ። خلاص እኔ ለራሴ ራሴ ነው ሞኛል፣ እነሱ ይጨምሩልኝ። ውጭ ይህን profile ሽ ደግሞ ቀይረሽ ነይ ይዘሽ እንዳመጪ።
አንቺ ራስሽ profile ቀይሪ።
ፈጣሪ።
እና ቲጂ ማለት ነው።
ቀይራለች። በቃ ተዋት፣ አትከታተሏት እሷን።
አሁን አትውጪ። ከታች እኮ ተቀይሯል። Guest ስትገቢ ነው ያልተቀየረው። ወጣሽ።
እሙን አትከታተሏት፣ እሙን አትከታተሏት፣ ተዋት እሙን።
እንዴ
ስሙ ደግሞ ማለት
ከታች ስትሆን ሲጀመር ተቀይሯል። ስትገባ ነው ያልተቀየረው።
እኔ በትልቁ ልሁን፣ ተውኝ። خلاص እኔ በዚህ ይሆናል።
ሂክሙ guest ላኪላትና ትግባ ሂክሙ።
ቆይ ቀይሬዋለሁ፣ ግን አልቀየርም። ሰው እዚህ እንደዚህ ይሁን።
ችግር የለም፣ ችግር የለም።
ተይው፣ እኔ እንደባለፈው እንደኔ ነው የሆነብሽ። ተይው፣ በራሱ ሰዓት ይቀይራል።
ሂክሙ እሙን ተዋት፣ ሂክሙን አስገቧት። በአላህ guest ም ቢያለኝ።
ማነው admin ያለው?
Moderator አሙች ያላት።
መሬም ናታ ቅድም የምታወራ የነበረችው ልጅ። ይቅርታ እሺ፣ mute አድርጌ ስርዓትን mute አድርጌሽ ነበረ ወጣሽ። ይቅርታ ውዴ።
ሌላው ደግሞ ማለት ነው ቲጂ ያለች እዚህ ጋር፣ ቲጂ ጎንደሬዋ የታለች? ቪዲዮ ብትሰሪ ቪዲዮ የመረጥሽ ስሪ። እንዴ አንቺ ወይና ሞት ያለው እንዴ ያለሽ?
የለችም ቲጂ።
ምን ሆና ነው ልጅቷ? ጎንደሬዋ የምትባለው ልጅ ምንድን ነው?
ማነው ቲጂ?
ኧረ በጣም በጣም እንትን ቪዲዮ በጣም ነው የሚያስጠላው የሚፖስቱት እንዴ።
የት ነው ያለችው?
በአጠቃላይ ቲጂ የምትባለው የምፖስተው post
የእኛዎቹ ለምን ነገር
አንዴ ስሙኝ እናንተ።
ቲጂ የት ሆነች? ቲጂ አዲስ አበባ ያለች ሆነች።
ሞና ዝም በይ፣ ራህማም ዝም በይ። ዝም በሉ ስትባሉ ዝም በሉ።
እውነት ነው ወላሂ ጊዜ ማን ነው ይኩና ድምፅ አስጠልቶኛል የምትለው ዛሬ ግን አስጠላኝ እኔ ነኝ።
እሺ ዝም በይ፣ ዝም በይ፣ ዝም በይ። አሚት ድምፅ ካስጠላሽ ሀናን ምን ልትይ ፈልገሽ ነው?
አንድ ቪዲዮ ሰርታ ነበር፣ አጥፊ ብያት ነበር። ከዛ አጥፍታለች፣ ሌላ ሰርታለች እንደ ድጋሚ።
እዚህ ደግሞ አንዳንዶቻችሁ እስከ ዛሬ የማታውቁትን ልጅ እያመጣችሁ በሀዘን በምናምን እያቀናበራችሁ የምትለቁ ልጆች ፈጣሪ ወይ ለ follow ነው ወይስ ለምንድን ነው?
ቲጂ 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 የምትፖስቺው لا تسكرها مودي خلي الحشرة.
ኢቱን ማነው ያስገባት?
እኔ አዎ እውነት ነው፣ እውነት ነው ማለት ነው።
በእናትሽ።
ብዙ ልጆች የምትፖስቱ ልጆች እስቲ ሙዚቃ ምረጡ እኮ ነው።
ስንት ጥሩ ነገር እያለ እንደዚህ
በቃ አውሩ አውሩ እናንተ፣ እኔ እወርዳለሁ፣ ችግር የለው።
እኔ ጋ ነው ያለው።
ላላ አንቺ አይደለሽም። ኢቶ ኢቶ ህክማ የወረደችበት ምክንያት ታውቂያለሽ? ውረጅ፣ profile ሽን ቀይረሽ ነይ خلاص።
ቆየን profile ከምናችሁ ደረሰባችሁ። ምን አገባችሁ ስለኔ profile off።
ዝም በሏት በቃ እናንተ እጭ።
በቃ ተዋት።
خلاص خلاص።
አንዳንድ ጊዜ መረዳችሁ እንጂ።
ኧረ አንቺን አይደለም ውዴ፣ አንቺን አይደለም።
ሲጀመር እንዲህ አይነት በመጀመሪያ ማድረግ የለባችሁም። ይህን ተነጋግረን
ምክንያቱም ለመሰላችሁ እዚህ ጋር አሁን ልጁ ገብቶ join ቢል ሌላ ነገር ነው የሚያስበው።
ቆይ ቆይ፣ አር የምትባይዋ ልጅ ማን ነው? አንቺ እኮ አይደለም የሆነ በሀዘን በሞተ ሰው ሙዚቃ እኔ ራሱ ቅድም ማለት ተሳስቼ ትግርኛ ነበር እውነት ተነግሮኝ ነው ያጠፋሁት ማለት ነው። ሀቂቃ ወስቼ ነበር የሞተ ሰው ነው የምትወሰትበት ብሎኝ አጥፍቻለሁ ማለት ነው። ገብታችሁ ግን ያኔ በሞተ ሰው ማፌ ራሱ ተጋግሎ ያረብ
ሲጀመር እንዲ post እኔ ጭራሽም አልፈለኩም። ከኛ ቤቶች ሳያችሁ ሁላችሁም ነው የፖስታችሁ። በጣም ነው የተናደድኩት ማለት ነው። ማልቀሴን ትቼ ነው እንደገና ወደ እናንተ በጣም ተናደድኩኝ።
ኢቶ ሳራ እኛንም ተረጅን። ሳራ እንደዛ ይባላል። እኛን ራሱ ተረጅን። ምንድን ነው ሌላ ምንም ነገር የለም ያደረግነው። በቃ ፖስተናል። በተፖሰተው ግን ሙዚቃ ምረጡ። የምትፖስቱት ሰዎች አሁንም ሙዚቃ ምረጡ። ምን አይነት መፖሰት እንዳለበት ምረጡ። እዚህ ጋር ግን እኛ ደግሞ ያን ያክል ያጠፋነው ነገር የለም። የፖሰት ናቸው።
ሳሪ እንዴት ባላየና ባልሰማ እናልፋለን? ሙስተሂል እንደዚህ አናልፍም።
መፖሰት ግዴታ የእነሱ ሀዘን ለእኛም ሀዘን ነው።
ሲጀመር አይከብድም። ተረጁልን እኛንም ማለት እኮ ወንድማችን ነው፣ ሀዘኑ ሀዘናችን ነው።
መፖሰት እንትን ነው፣
ስለዚህ
ሲስቁ ብቻ አይደለም እኮ መታየት ያለብን።
አዎ መርጠን ነው መጣም post የለብንም ሲጀመር።
አውቄያለሁ። በጣም አበባስ
የሞተ ሰው እንዴ በሞተ እንዴት ቪዲዮ ይሰራል? ነውር እኮ ነው።
ዝም በሉ፣ ድምጻችሁ አስጠልቶኛል። ዝም በሉ ለትንሽ ሰዓት ዝም በሉ።
አሙቲ ከምር እንወርድልሻለን። እኛ ራሱ ልባችን ዝቅ ብሎ ታች ወርዷል። ወላሂ ላዚም።
ይዘጋል።
ኧረ አሙቴ ተይ በእናትሽ። እኔ ያለቀስኩበት ጭንቅላቴ ላብድ ነው እንደሆነ እኮ።
ማን ያውራሽ? አሙቲ አንቺ ደግሞ ዝም በሉት ያለሽ ዝም ብለሽ ማን ያውራ? አውራሽ አንቺ ፈጣሪ አውርተን ራሱ እስቲ ይውጣልን።
አሁን በአንድ ነገር እንስማማ፣ ቁም ነገር እናውራ። አሙቲ voice ልኬልሻለሁ ዋትሳፕ ላይ፣ ለኤክሞም ልኬላታለሁ voice።
እሺ።
ምንም ነገር ቢፈጠር መጋፈጥና መጋፈጥ ብቻ ነው ያለው እዚህ group ላይ ማለት ነው። ምክንያቱም እኛ የወደድናቸው ከነ ማንነታቸው ከነ ሙሉ ማንነታቸው እስከሆነ ድረስ መቼም በቃ የሆነ ሌላ group፣ ሌላ አጀንዳ፣ ሌላ ይሄ መከፋፈል ምናምን የሚባለው ነገር
ነገር ማንም ሰው አያደርግም።
ማንም
ማንም ሰው እንደዚህ አይነት አያደርግም።
የሚያወራው ወሬ አትስሙ። ዩቱብ ላይ መነገጃ ነው የሚያደርጉን እና
አትስሙ። ሲጀመር አንደኛ ዩቱብ ላይ መነገጃ ነው። ሁለተኛ ደግሞ አሁን ቤት ያለችው ነገር ማንም ሰው አያደርገውም። እኛ ውስጥ ላይ ማናችሁም እንደማታደርጉት እርግጠኛ ነኝ።
ማንኛው ሰው እንደዚህ እንዴት ይደርጋል ሲጀምር?
ምክንያቱም እኛ ከነ ማንነታቸውን የቀረብናቸው ማንነታቸውን የምንወድላቸው ማንንም ጠልተን ማንንም እንትን የምንልበት እንትን የለብንም፣ ችግር የለብንም።
ትክክል። ስለዚህ ማንም ሰው እንትን ኤአር አውሪ ውዴ አለም።
ሲቀጥል አድናቂና ተመልካች በጣም ይለያያል። በጣም ማለት ነው። ለሚያውቀው ሰው ብቻ ነው የሚያውቀው እውነት።
እኔ ሲጀመር እኮ ቅድም ያደረግነው profile ዝም ብሎ ሀዘን ስለሆነ ነው እንጂ ለሌላ ነገር አይደለም።
ያጋጥማል እንዴ ማለት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ነገር መጥቼላችኋለሁ። ሰሞኑን እንግዲህ እንደምናውቀው ስለ ማርክና ሄሉ ዊና በጣም ቤተሰቦቻቸው family በጣም እየተጨነቃችሁ ነው። እኛም ልባችን ተሰብሮ እያሰብን እንዴት የሆኑ እነዚህ ልጆች እያልን ነው። መጀመሪያ እንግዲህ ያው እንደሚታወቀው በዊና ነው የጀመረው። ዊና አልቅሶ ቪዲዮ ለቀቀ። በጣም ከባድ ችግር ውስጥ ነው ያለው ተብሎ በጣም ስናዝን ነበር። ከዛ ሄሉና ማርክ ደግሞ ተለያየን ብሎ እንደመጡ ሁላችሁም ታውቃላችሁ። እንግዲህ አሁን ያሉበት ሁኔታ የተንቢም ሰምታ የሄሉና የማርክ ወዳጆች የተንቢ ሽምግልና እንዲገቡ ተናግረዋሉ። የተንቢ አብርሽ የቡታጅራ ዩቱበሮቹ ያሉ መለያየት የለባቸውም፣ መሀላቸው መግባት አለባቸው ያሉ እንግዲህ በጣም የሄሉ ወዳጆች ግሩፖች በጣም አዘን ትልቅ አዘን ላይ ነው ያሉት። ልክ ሰው እንደሞተ ነው profile ኣቸውን እየቀየሩ እያለቀሱ ያሉ ሰሞኑን። ዛሬ ትላንት ትንሽ አዲስ ነገር ነው፣ ደስ ይላል። ያው ማርክ አንዴ ታመመ ይባላል፣ ከቤትም ጠፍቷል እያሉ እንግዲህ እና ኤፍሬም ስልክ ሁሉ እየደወሉ ቪዲዮ ሰርተዋሉ። እየፈለጉት የት ነው ያለከው እያሉት ነው። ግን በጣም ጥሩ መጥፎ ነገር ውስጥ ነው ያለው። ከቤት ወጣ ታመመ እየተባለ ነው። ግን አሁን ላይ ያለው ነገር ጥሩ ነገር ነው። ይታረቃሉ፣ እንደሚታረቁ እና አንድ ሆኖ ተመልሶ እንደሚመጡልን ነው የነሱ የሚቀርቧቸው ከወዳጆቻቸው ከግሩፓቸው እየተናገሩ ያሉት። ለሄሉና ማርክ እዛው የቡታጅራ ልጆች ሰላም ናቸው። ዊናም ጥሩ ላይ ነው ያለው፣ ጥሩ ነገር ላይ ነው ያለው። ሄሉ ማርክም ሁላቸውም አሁን ላይ ያሉትበት ሁኔታ ጥሩ ነው። አታስቡ፣ አትጨነቁ። የተለያየ የሀዘን ቪዲዮ የምትለቁት profile ኣቸውን ያጠቆራችሁት የሀዘን ያስመሰላችሁት ሁሉ ለእነሱም እየተሰማቸው ነው። እንዲህ አታርጉ፣ ልባቸው እንደሚሰበር እንዲሰማቸው እናውቃለን፣ ግን ይስተካከላል ሁሉም ነገር አታርጉ እያሉ እያለች እንግዲህ አንዷ ያው የቡታጅራ ልጅ ናት መሰለኝ እየተናገረች ነው ከሄሉ ወዳጆች ጋር።
እንግዲህ ያለው ነገር ደስ የሚል ነገር ነው እየተሰማ ያለው። እንግዲህ የተንቢም መልስ ሰጠች መልስ ሰጠች ሲባል ነበር ትላንት፣ አልሰጠችም ገና ትሰጣለች። ዛሬ ሳትመታ አትቀርም። Live ገብታ እንግዲህ ያው ስለነ አብርሽ እና ስለ አብርሽ ሩታ መታ ተናግራ ነበር። ባለፈው የነሱ ነገር ላይ ተናግራ ነበር። አሁንም የማርክና የሄሉ ጉዳይ ላይ ዛሬ እንደምትመጣ እርግጠኛ ነኝ። እነሱም ደግሞ ያው በውስጥ እየተመካከሩ ነው ያሉበት ሁኔታ ጥሩ ላይ ነው ያሉት እንግዲህ ብሎ የገዛ እነሱን በጣም የሚያውቁትና የሚቀርቧቸው ሄሉና ማርክን ዊናም ጥሩ ደረጃ ላይ ነው፣ ጥሩ ነገር ላይ ነው ያለው። አታስቡ፣ አትጨነቁ፣ profile ኣችሁን ቀይሩ፣ አትጨናነቁ፣ ሀዘናችሁን ተዉ። ማርክና ሄሉም ጥሩ ላይ ነው ያሉት ብላ እንግዲህ አንድ እህታችን ከማርክና ከሄሉ group ኦች ተናግራለች። እንደሰማችሁት መጀመሪያ ላይ አስቀምጬላችኋለሁ። ግማሹ የዛሬ ቪዲዮ ነው፣ ያው ሌላው የትላንት የበቀደም አቀላቅዬ ነው እንጂ ዛሬ ላይ ያለው ነገር ጥሩ ነው። እንኳን ደስ አላችሁ። ሰላም ይሆናሉ፣ ይፈጠራል፣ ሰላም ይወርዳል፣ ይታረቃሉ፣ ይመጣሉ እላችኋለሁ። የሄሉና የማርክ ወዳጆች የዊና የሁሉም ማለት ነው እና እንኳን ደስ አላችሁ እላችኋለሁ። ዱአ አርጉላቸው አንድ ላይ እንዲሆኑ እንዲመለሱ ማለት ነው። እና አብርሽና ሩታዬም ትላንት አብርሽ አልቅሶ ነው እንግዲህ የሸኛት ሩታን በለቅሶ ይሸኛት ነበር። ፈርቻለሁ ብለዋል። አትፍራ አብርሽዬ፣ ትመለሳለች ሩታ እንድትመለስ እንደምትመለስ እርግጠኛ ነን። ትመለሳለች። ለአንድ ሳምንት ያው ጨከን በል ቆፍጠን በል፣ ወንድ ልጅ ጨከን ቆፍጠን ሲል ነው ደስ የሚለው እላችኋለሁ። እንግዲህ ውድ የቻናሌ ቤተሰቦች የተከበራችሁ መወዳችሁ የሀገሬ ልጆች ለምታበረታቱኝ ከልብ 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 ነው የማመሰግነው። እውነት like share ለምታረጉልኝ፣ subscribe ም እየጨመረ ነው ለምታረጉኝ ሁሉም ከልብ ነው የማመሰግነው። እንግዲህ አላበዛባችሁም። አዲስ የሆናችሁት አሁንም subscribe በማድረግ ተቀላቀሉ እላችኋለሁ። Like ም አርጉ፣ like አርጉልኝ እና በሌላ ቪዲዮ እስከምናገናኝ ውድ የሀገሬ ልጆች ወዳችኋለሁ። አሰላም አሌይኩም ወረህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።